ቤተ ክርስቲያን ማለት የእግዚአብሔር ማኅበር ናት። ፍጹም መለያየት ማይታይባት ሰውና መላእክት አንድ የሆኑባት ሰአሊ ለነ አስተምሪ ለነ።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሕይወት አባት ጠባቂ አለኝታ የሆንክ ቅዱስ አምላካችን፣ ነቢያትን በትንቢት፣ ሐዋርያትን በአጽናፈ ዓለም፣ ሰማዕታትን በደም፣ ጻድቃንን በገዳም ያጸናሃቸው ቅዱስ አምላክ ሆይ፣ እኛንም ልጆችህን በምግባር፣ በሃይማኖት፣ በአንድነት እንድታጸናን፣ ለዓለም ሁሉ ሰላምህን እንድትሰጥልን፣ በተለይም ለምንኖርባት ለምንወዳት ለሀገራችን ለኢትዮጵያ ሰላሟን፣ ለሕዝቦቿ ፍቅር አንድነትን፣ ኅብረትን እንድታድልልን፣ መዓትህን በምሕረት ቁጣህን በትዕግስት እንድትመልስልን፣ ይህንን በዓለም የሚወራውን የዓለምን ያሸነፈውን አንተ ሁሉን አሸናፊ ነህና አሸንፈህ ለሕዝቦች መረጋጋት እንድትሰጥልን፣ መዋዕለ ጾሙን በሰላም አስፈጽመህ ለዛሬው ዕለት ለብርሃነ ትንሣኤህ በሰላም እንዳደረስከን እናመሰግንሃለን። ቅዱስና አሸናፊ ገናናና ኃያል ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ። ችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ። የአብ በረከት፣ የወልድ ቸርነት፣ የመንፈስ ቅዱስ ቀዳሽነት አንድነት፣ የእመቤታችን እናትነት፣ የመላእክት ተራዳኢነት፣ የቅዱሳን ጸጋ በረከት አይለየን። እግዚአብሔር ይባርክ፣ እግዚአብሔር ይፍታ።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን።
እንደ ተናገረ ተነስቷልና በዚህ የለም። የተኛበትን ስፍራ ኑና እዩ። የማቴዎስ ወንጌል ምዕራፍ 28 ቁጥር 6። ብፁዕ አቡነ ማቴዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን አገልግሎት ድርጅት የበላይ ኃላፊ፣ የቅዱስ ሲኖዶስ አባል፣ ጥሪ የተደረገላችሁ ዘማሪያንና መምህራን፣ በሀገር ውስጥም ሆነ በመላው ዓለም ይህንን የብርሃን ልጆች የተሰኘውን የኢትዮጵያ ኦርቶዶክስ ተዋሕዶ የቴሌቪዥን ጣቢያ ከብርሃን ልጆች የቴሌቪዥን መርሃ ግብር ጋር በመተባበር የሚያዘጋጀውን ልዩ የትንሣኤ መርሃ ግብራችንን በመከታተል ላይ የምትገኙ፣ በሀገር ውስጥም በመላው ዓለም ለምትገኙ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም መንፈሳዊ ሰላምታዬ በያላችሁበት ይድረሳችሁ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የብርሃነ ትንሣኤው በሰላምና በጤና ደረሳችሁ። እነሆ ከሳሬም ኢንተርናሽናል ሆቴል ልዩ የትንሣኤ መርሃ ግብራችን ተጀምሯል። ቀጥታ የምንሄደው ወደ ዝማሬ ይሆናል። የመጀመሪያውን ዝማሬ የሚያቀርብልን ዘማሪ ዲያቆን ነቢዩ ሳሙኤል ይሆናል። ወደ እሱ እንሄዳለን። አብራችሁን ቆዩ።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን።
ክርስቶስ ተንሥአ እሙታን፣ ሞተ ወኬዶ ለሞት፣ ለእለ ውስተ መቃብር ወሀበ ሕይወተ ዘለዓለም ዕረፍተ። ክብርህ ገነነ ቅዱስ ስምህ፣ አልተከደነ መልካም ሥራህ፣ መቃብር ድንጋይ ያላስቀረ ኃያል ጌታ ነህ ሞት ማይገዛህ። ክብርህ ገነነ ቅዱስ ስምህ፣ አልተከደነ መልካም ሥራህ፣ መቃብር ድንጋይ ያላስቀረ ኃያል ጌታ ነህ ሞት ማይገዛህ። የወይን ስካር እንደለቀቀው፣ እንደ ኃያል ሰው እንደታጠቀው፣ በዝግ መቃብር ጌታ ተነሳ፣ ጠላትን ጥሎ እኛን አነሳ። ክብርህ ገነነ ቅዱስ ስምህ፣ አልተከደነ መልካም ሥራህ፣ መቃብር ድንጋይ ያላስቀረ ኃያል ጌታ ነህ ሞት ማይገዛህ። በኩር ነውና የትንሣኤያችን፣ ልባችን ጸና ሞላ ተስፋችን። ሞተን አንቀርም እንነሳለን፣ ጥልቁን ተሻግረን እንዘምራለን። ክብርህ ገነነ ቅዱስ ስምህ፣ አልተከደነም መልካም ሥራህ፣ መቃብር ድንጋይ ያላስቀረ ኃያል ጌታ ነህ ሞት ማይገዛህ። የሞተልንን እንሰብካለን፣ የተነሳውን እናመልካለን። ታላቅ ነው ጌታ፣ ታላቅ ነው ጌታ፣ በራሱ ስልጣን ሞትን የረታ። ክብርህ ገነነ ቅዱስ ስምህ፣ አልተከደነ መልካም ሥራህ፣ መቃብር ድንጋይ ያላስቀረ ኃያል
ጌታ ነው ሞት ማይገዛህ። በኩር ነውና የትንሣኤያችን ልባችን ሞላ ጸና ተስፋችን። ሞተን አንቀርም እንነሳለን፣ ጥልቁን ተሻግረን እንዘምራለን። ክብር ገነነ ቅዱስ ስምህ፣ አልተከደነም መልካም ስራህ፣ መቃብር ድንጋይ ያላስቀረህ ኃያል ጌታ ነህ ሞት ማይገዛህ። ክብር ገነነ ቅዱስ ስምህ፣ አልተከደነም መልካም ስራህ፣ መቃብር ድንጋይ ያላስቀረህ ኃያል ጌታ ነህ ሞት ማይገዛህ።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን።
ለዘማሪ ዲያቆን ነቢዩ ሳሙኤል ዝማሬ መላእክት ያሰማልን። እንግዲህ በሀገር ውስጥም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ የኢትዮጵያ ኦርቶዶክስ ተዋሕዶ የቴሌቪዥን ጣቢያ ጋር በመተባበር የሚዘጋጀው የብርሃን ልጆች የተሰኘው ሳምንታዊው የቴሌቪዥን መርሃ ግብር እነሆ ደግሞ በትንሣኤ ልዩ መሰናዶ ከሳሬም ኢንተርናሽናል ሆቴል አዘጋጅተንላችሁ እያቀረብን እንገኛለን። አሁንም በድጋሚ አብራችሁን ቆዩ። ከዚህ በመቀጠል ደግሞ የእንኳን አደረሳችሁ መልእክትና ሌሎችም ከዚህ ከወቅታዊ በሽታ ጋር በተያያዘም አባታችን መልእክት ያስተላልፋሉ። ብፁዕ አቡነ ማቴዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን አገልግሎት ድርጅት የበላይ ኃላፊና የቅዱስ ሲኖዶስ አባል ናቸው። እሳቸው መጥተው እንኳን አደረሳችሁ እንዲሁም መልእክት እንዲያስተላልፉ በክብር ጋብዛለሁ።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በቸርነቱ በምሕረቱ በአባትነቱ የሚጠብቅ፣ ጨለማን በብርሃን የሚተካ፣ ችግርን በሰላም የሚያፈራርቅ አምላካችን ቸርነቱን አባትነቱን ሳያጎልብን ሱባኤውን ጾሙን በሰላም አስፈጽሞ ለብርሃነ ትንሣኤው ስላደረሰን ክብር ምስጋና ይግባው። ክርስቶስ ተንሥአ እሙታን፣ ክርስቶስ ከሞት ተነሳ፣ በኃይል ስልጣን ሞትን ድል አደረገው፣ ሰይጣንን አሰረው። ይሄ ቃል የአባታችን የቅዱስ ያሬድ ቃል ነው። የተከበራችሁ ወገኖቻችን፣ የትንሣኤውን ብርሃን ለማየት ያደላችሁ፣ በጾም በጸሎት በሱባኤ የከረማችሁ፣ እንደዚሁም በማስቀደስ በመቁረብ ንስሐ በመግባት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ይህንን 40ውን 50ውን ቀን በተመስጦ በሱባኤ በቀኖና ያሳለፋችሁ ወገኖቻችን፣ በሀገርም ውስጥ ያላችሁ በውጭም የምትገኙ እንኳን ለምንጠብቀው ተስፋ ላደረግነው ለትንሣኤው ለትንሣኤ ብርሃኑ በሰላም አደረሰን አደረሳችሁ። እንግዲህ እንደተነገረው የዘንድሮው ጾማችን ሱባኤያችን ምንም እንደ ድሮው ዘና ብለን በቤተ መቅደሳችን በቤተ ክርስቲያናችን ግቢ ውስጥ ብዙም ተመችቶን ባናከብረው በሱ ፈቃድ ሁሉን ነገር የሚያሳልፍ የሚችል አሳልፎ ለብርሃነ ትንሣኤው አድርሶናል። ዘመናት የሚያመጡት፣ የሚቀያየሩት፣ የሚፈጥሩት ብዙ ነገሮች ናቸው። ይህም የተነገረው ከተነገረው መቅሰፍቶች ውስጥ ዛሬ እኛን አስቸግሮን ፈትኖን፣ ምዕመናኖቻችንን ፈትኖ፣ አባቶችን ፈትኖ አስጨንቆ ያለፈው ጾም ወይንም አስጨንቆ ያለፈው ሱባኤ በማቴዎስ ወንጌል ላይ ከተዘረዘሩት 11 መቅሰፍቶች ወይንም 11 በዘመኑ የሚገለጡ የጌታችን የኢየሱስ ክርስቶስ በትንቢት የተነገረው ሐዋርያት በጠየቁት ሰዓት፣ ሐዋርያት ስለዚህ ጉዳይ ንገረን ብለው በደብረ ዘይት በነገሩት ሰዓት፣ በዛን ሰዓት ነው ያላቸው። በዛን ሰዓት እነሆ ንግረነ ማእዜ ይከውን ዝንቱ፣ ይህ መቼ ይሆናል ነበር ያሉት። ሲነግራቸው ተጠንቀቁ ነው ያላቸው። መጀመሪያ ተጠንቀቁ ካላቸው በኋላ እነዚህን ነገሮች ዘርዝሮ ነግሯቸዋል። እኔ ክርስቶስ ነኝ ብለው በስሜ ይመጣሉ ነበር አንደኛው። በዛን ዘመን ነው ያለው። እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ። ጦርን ሰልፍን ትሰማላችሁ። ሕዝብ በሕዝብ ላይ ይነሳል። ነገስታት በነገስታት ላይ ይነሳሉ። በየሀገሩ ረሃብ፣ ቸነፈር ይሆናል። የመሬት መናወጥ፣ ጸብ፣ ክርክር ይሆናል። ብዙዎች መምህራን ነን ይላሉ። ከአመፅም ከክፋትም የተነሳ ፍቅር ከብዙዎች ትቀዘቅዛለች ብሎ በማቴዎስ 24 ላይ የነገረን ቃሉ የተፈጸመበት፣ የሚፈጸምበት፣ ያለበት፣ የሆነበት ነገር ነው። ዛሬ የምንመለከተው ወይንም ደግሞ ይሄ በዘመናችን አስጨነቀን የምንለው ችግር ቸነፈር በሚለው ስያሜ የተሰየመ ነው። ይሄ ቸነፈር ማለት መቅሰፍት፣ ሕማም፣ ደዌ እነዚህ ናቸው። ዛሬ የክርስትና ስም ወጥቶለት በክርስትና ስሙ ዓለማት ይጠሩታል። በእኛ በቤተ ክርስቲያናችን አጠራር ግን ቸነፈር ነው የሚባለው። ሕዝብን የሚጨርስ፣ የሚቀስፍ፣ ሳያስተኛ በዛው የሚያስቀር እና ዛሬ እንዳለፍነው እንዳሳለፍነው በዓለምም እየሰማን በሀገራችንም እየሞከረ ያለው ይህ ቸነፈር አስጨንቆን ፈትኖን አስቸግሮን ነው ያለፈው። የማይታለፍ የማንሻገረው ነገር ስለሌለ አሁንም ይህንን በእግዚአብሔር ጥበብ፣ በእግዚአብሔር አጋዥነት፣ በእግዚአብሔር ቸርነት እንሻገረዋለን። ስለዚህ ዛሬ ትንሣኤያችንን ስናከብር የመድኃኒታችን የኢየሱስ ክርስቶስን ትንሣኤ ስናከብረው በምን መልክ ነው የምናከብረው ነው? ክርስቶስ ተነስቷል። ሞትን ድል አድርጓል። በሞቱ ሞትን አጥፍቷል። ሕይወትን ሰጥቷል። እነሆ የክርስቶስ ትንሣኤ በቤተ ክርስቲያናችን አጠራር አባባል ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ቃሉ የተናገረው ትንሣኤ ማለት ምንድን ነው? ትንሣኤ የምንለው በምን መልክ ነው? መነሳት ምንድን ነው? ለድሃ ስጡ ሲባል ማን ነው ድሃው? በዓላችሁን ከድሃ ጋር አክብሩ ሲባል እንዴት ነው? ነቢዩ ሲራክ ምን ይላል? ዝራእ እክለከ ውስተ ከርሠ ጻድቃን፣ ዘርህን እህልህን በጻድቃን ሰውነት ውስጥ ዝራ፣ በቅሎ ታገኘዋለህ፣ በዝቶ ታገኘዋለህ እያለ ይመክረናል። ስለዚህ ድሆች፣ ድሃ ስንል ማን ነው ድሃ? ድሃ ስንል የሚለምን ነው? የሚጠይቅ ነው? ማን ነው? ድሃ የሚረዳ ነው? አይደለም። ድሃ የሚለምን የሚጠይቅ እግዚአብሔር ነው። ምን ይለዋል? ዘየዐሲ ተወካፊ፣ የሚቀበል የሚሰጥ። የሰው ድሃ የለም፣ የሰው ሀብታም የለም። ሰው ተሰጥቶት ነው። ከማን ነው የሚሰጠው? ከፈጣሪው ከአምላኩ ነው። ምንም ነገር ያለው ሰው የለም። ምንም ነገር የሌለው ሰውም የለም። ዝራእ እክለከ ውስተ ከርሠ ጻድቃን ምን ይላቸዋል? የሚለምኑ፣ የሚቸገሩ፣ የሚራቡትን ጻድቃን ይላቸዋል። በእነሱ ውስጥ በቅሎ አፍርቶ መንግሥተ ሰማያት ለመንግሥተ ሰማያት በር ስለሚሆን ነው። ዛሬ ያሉ ሀብታሞች በኩለ ቀን ላይ ወይንም በኩለ ሰዓት ላይ ሀብታሞች ናቸው። ሀብታቸው ዘላለማዊ አይደለም። ዘላለማዊ ሀብት ያለው መድኃኔ ዓለም ክርስቶስ ነው። ወዲያው ታይቶ ወዲያው የሚጠፋ ሀብት አይባልም። ሀብታም ማለት ለዘላለም ሀብቱ ከእሱ ጋር የሚኖር ማለት ነው። የማይወሰድበት ማለት ነው። የሚወሰድ ሀብት ሀብት አይደለም። የሚጠፋ ሀብት ሀብት አይደለም። እነኛም ምንም የሌላቸው ብዙ አላቸው። ለምን? መድኃኔ ዓለም ክርስቶስ ራሱ ድሃ ተብሏል። የሚለምን እንደ ሀብታም ቢሰጥ፣ ሰው ሀብታም ነኝ ሲል ምኑ ነው ሀብታም? እንዴት ነው ያገኘው? በእጁ ሰርቶ፣ በዓይኑ አይቶ፣ በእግሩ ተራምዶ፣ በአፉ ተናግሮ ያመጣው ሀብት ነው። በእጁ ዳሶ ካመጣው፣ በዓይኑ አይቶ ካመጣው፣ በእግሩ ተራምዶ ይህን ሀብት ካመጣው፣ ይሄ ሀብት የማን ነው? እጄ ማን ነው? እግሬ ማን ነው? ዓይኔ ማን ነው? ሰውነቴ ማን ነው? ይሄ የእግዚአብሔር ሀብት ነው። ልብ እንበል ወገኖች። ይሄ ከእግዚአብሔር የሚሰጥ፣ ሰዎች ለልጆቻቸው የማይሰጡት፣ በእጃችን ዳሰን ሰርተን፣ በእግራችን ተራምደን፣ በዓይናችን አይተን ያመጣነው ሀብት ከሆነ እንዴት የኛ ይሆናል? እንዴት ይሄንን ነገር የኛ ነው ብለን ልንኮራበት እንችላለን? አይቻልም። ስለዚህ ነው በዓላችን ትንሣኤያችን የክርስቶስ ትንሣኤ ከድሆች ጋር እንድናከብረው፣ ከሌላቸው ጋራ። በሉቃስ ወንጌል ምዕራፍ 16 ላይ ምን ይላል? እደወ ድኩማን የሐንጻ አብያተ፣ የድሆች እግር የድሆች ሰውነት መንግሥተ ሰማያትን ይሰራል ይላል። በምን መልክ ነው የምናከብረው ትንሣኤውን? የይቅርታ ፍርድ የተሰጠበት፣ እውነተኛ የፍርድ ዙፋን የተዘረጋበት፣ የኃጢአት ደሞዝ ሞት ሆኖ የኖረው የቀረበት፣ በጠላት የተዘራው የእሾህ አሜከላ በመለኮት እሳት የተቃጠለበት፣ ከብዙ ዘመናት በኋላ በጨለማ ውስጥ የነበሩ ነፍሳት በብርሃን ጎርፍ የተጥለቀለቁበት፣ የእስር ሞት ኩነኔ የነጻነት አዋጅ የታወጀበት፣ የተረጋገጠበት፣ ትልቅ ብርሃን፣ የትልቅ ብርሃን ሰሌዳ የበራበት ነው ትንሣኤ። ዓለም ሁሉ ተስፋ ያደርገው የነበረ፣ ነቢያት የሰበኩት፣ አባቶቻችን የተመኙት፣ በሲኦል ውስጥ ያሉ ነፍሳት ወደ ብርሃን ለመውጣት ነጻነትን ለማየት የጓጉበት ዕለት ነው። ዛሬ የነጻነት ዕለታችን ነው። የተስፋ ቀናችን ነው። የብርሃን ብርሃንን ያየንበት፣ ሞት የነበረው ተሽሮ ሕይወት የሆነበት፣ ጥፋት ሆኖ የተሰበከው ዘላለማዊ መድኃኒት ሆኖ የተነገረበት። ስለዚህ ይህንን ትንሣኤውን በዚህ መልክ እናከብረዋለን። ወገኖቼ፣ አሁን በዓለማችን ላይ የተዘረጋው የሚያስፈራው ይህ የምናየው ከዚህ ዓለምም ከዚህ በፊትም ዓለምን ሶስት ጊዜ አስደንግጧታል። ሶስት ጊዜ አስጨንቋታል። አንደኛው የመጀመሪያው በአባታችን በኖህ ዘመን ሰዎች ለእግዚአብሔር አንገዛም አንታዘዝም በማለታቸው በዚህ መሰረት የመጣው የእግዚአብሔር እጅ ዓለምን አጥፍቷል። ትልቁ የምናስበው እዚህ ጋር ሲራክ ምን ይላል? እግዚአብሔርሰ ኢገብረ ሞተ አላ ረሲዓን ጸውዕዎ። እግዚአብሔር ሞትን አልፈጠረም፣ ጭራሽ ሞትን አልሰራም። ሞትን የፈጠረ ማን ነው? ሞትን የሰራ ማን ነው? ሞትን ያዘጋጀ ማን ነው? የሰው ልጅ ነው። የሰው ልጅ ባዘጋጀው በራሱ ሞትን ይሞታል። እግዚአብሔር ሕይወትን ነው የሰጠው። ምድርን አስፍቶ ሲፈጥር እግዚአብሔር የሰው ልጆች በምድር ላይ ደስ ብሏቸው እንዲኖሩ ነው፣ ሰፍቷቸው እንዲኖሩ ነው። እግዚአብሔርስ ሞትን አልሰራም፣ ነዋሪ ይሆን ዘንድ ፍጥረትን ፈጥሯልና የሰዎች ጥፋት ፈጽሞ አያስደስተውም። በእጃችሁ ስራ ሞትን አታምጡ። ሲራክ 1:13 ላይ የተናገረው ቃል። ጳውሎስም ይህን ነገር ደግሞታል። በሮሜ 6:23 ላይ የኃጢአት ስሯ ትርፏ ሞት ነው። ወጸጋ እግዚአብሔርሰ ሕይወት ዘላለም፣ የእግዚአብሔር ጸጋ ግን የዘላለም ሕይወት ነው። የእግዚአብሔር ጸጋ የኃጢአት ትርፉ ነው ያለው ሞት ነው። ማንም ሰው ኃጢአትን ሰርቶ በደልን ሰርቶ ደስ ብሎት በሕይወት መኖር አይችልም። በማን ሀብት ላይ፣ በማን ንብረት ላይ፣ በማን ሀገር ላይ? ምድር ሁሉ የእግዚአብሔር ናት ተብሏል። እኛ በምድር ላይ ደስ ብሎን የምንኖረው በሰማይ ያለውን አምላካችንን ደስ ስናሰኘው ብቻ ነው። በምድር ላይ እንቆቅልሽ እየተጫወትን እያታለልን እየመሰለን ሳናታልል እየኖርን በእግዚአብሔር ምድር ላይ ተደላቀን መኖር አንችልም። ለዚህ ነው ዛሬ ዓለምን እንደ ወስከምባ የተደፋባት መከራ ያመጣባት። ዛሬ ቤተ መንግስትን ያለየ፣ ዛሬ ነገስታትን ያልፈራ፣ ዛሬ በነገስታት ፊት ያላፈረ መቅሰፍት መጥቶ ዓለምን እየቀጣ ያለው የበላዩ አምላክ የሰራትን ምድር ስላረከስናት ነው፣ ስላጎሳቆልናት ነው፣ ስለበደልነው ነው አምላካችንን። እግዚአብሔርስ ጨካኝ አይደለም፣ ርኅሩህ አምላክ ነው። ነቢዩ ኢሳይያስ ምን ይላል? መኑ አእመረ ሕሊናሁ ለእግዚአብሔር ወመኑ መማክርቲሁ። የእግዚአብሔርን መንፈስ ማን አዘዘ? ወይስ አማካሪ ሆኖ ወይስ ከማን ጋር ተማከረ? የፍርድን መንገድ ማን አስተማረው? እውቀትንስ ማን አስረዳው? የማስተዋል መንገድ ማን አሳየው? አሕዛብ በገንቦ ውስጥ ያሉ ጠብታዎች ናቸው። በገንቦ ውስጥ ያለች ጠብታ፣ በምድር ላይ ያሉ ፍጥረታት በእግዚአብሔር ፊት በገንቦ ውስጥ ያለ ጠብታዎች ናቸው። ምንም አይደሉም። እያየን ነው። የእግዚአብሔር እጅ አሸናፊ ነው። ለምን መጣ? ምን ተደረገ? ጨርሼ እንትን ለማለት ነው። ይሄ ነገር ለምን መጣ? በዓለም ላይ ለምን መጣ? በሀገራችን ላይ ለምን መጣ? ማን ነው ያመጣው? የራሳችን ስራ ጎትቶ አመጣው። ሁላችንም ተወቃሾች ነን። መድኃኒታችን ኢየሱስ ክርስቶስን ሐዋርያት ጠይቀውታል። በዚያ ወራት በሉቃስ ምዕራፍ 13 ላይ ሰዎች በገሊላ ጲላጦስ ደማቸውን ከመስዋዕታቸው ጋር አደባለቀባቸው። እንደገና ደግሞ በሰሊሆም ደግሞ 18 ሰዎች ግንብ ተጭኖ ግንብ ተንዶ ጨረሳቸው። በኋላ ጠየቁት። በገሊላ ጲላጦስ ደማቸውን ከመስዋዕት ጋር የደባለቀው ከገሊላውያን ሰዎች መካከል እነዚህ ሰዎች ኃጢአተኞች ሆነው ነው? ጥያቄ ነው። እንደገና በሰሊሆም ደግሞ 18ቱን ግንብ ተንዶ የፈጃቸው ከሰሊሆም ሰዎች ውስጥ እነዚህ ሰዎች ኃጢአተኞች ሆነው ነው? ሉቃስ 13 ላይ መለሰላ፣ አይደለም። በገሊላ ከገሊላውያን እነዚህ ኃጢአተኞች ሆነው አይደለም። በሰሊሆምም ከሰሊሆማውያን ሰዎች እነዚህ ኃጢአተኞች ሆነው አይደለም። ባትመለሱ፣ ንስሐ ባትገቡ ሁላችሁም እንደነዚህ ሰዎች ትጠፋላችሁ። እነሱ ከማንም በላይ ኃጢአት ሰርተው አይደለም። እናንተም ከማንም በላይ ንጹሐን ሆናችሁ አይደለም። ንስሐ ባትገቡ ግን ይሄ ይደረግባችኋል አለ። እኛ በዓለም ላይ ያለውን አሁን እኛ ከነሱ ተሽለን ነው ወይ ይሄ ነገር ያልተፈረደብን? እንደነሱ በየቀኑ በሺ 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 አስከሬን ያልቆጠር ነው፣ ሳጥን ያልሰራ ነው፣ መቃብር ያልቆፈር ነው። በምን መልኩ ነው? ከነሱ ተሽለን ነው? በእነሱ እንዳንፈርድ ነው። ስንፈርድ በራሳችን ጭምር እንድንፈርድ ነው። እኛስ ኃጢአት አልሰራንም። በምድራችን ላይ ደም አልፈሰሰም። በምድራችን ላይ ዓይናችን እያየ በጠራራ ፀሐይ ሰው እያየ ከዛሬ 2000 ዓመት በፊት የማይደረገው፣ ከዛሬ 2000 ዓመት በፊት እንኳን ስናይ ኦሪትክሙኑ ትኴንኖ ለሰብእ፣ ኦሪታችሁ ለፍርድ ሳታበቃ፣ በፍርድ አደባባይ ሳታቆም፣ ጻድቁንና ኃጥኡን ሳትለይ በአደባባይ ትቀጣለች ወይ? በዮሐንስ ምዕራፍ 7 ላይ የምናገኘው ኦሪትክሙ ትኴንኑ። በዛን ዘመን እንኳን ድንጋይ የሚነሳበት በእንጨት የሚሰቀለው ፍርድ ተሰጥቶ ነው፣ ተፈርዶበት ነው። ከዛሬ 2000 ዓመት በፊት እንኳን ዛሬ ዓለም ሰልጥናለች እያልን በምድራችን ሰዎች በጠራራ ፀሐይ ቁልቁል ተዘቅዝቀው በድንጋይ አልተወገሩም፣ በድንጋይ አልሞቱም። የዛ ሰው ፈጣሪ እኮ፣ የዛ ሰው ደም እኮ ይቆጣጠረናል። ያ ሰው እኮ ፈጣሪ አለው፣ የሚያዳምጠው አለ፣ የሚሰማው አለ። በአደባባይ ቁልቁል ተዘቅዝቆ በድንጋይ ሲደበደብ የፈጠረው ፈጣሪው እኮ አለ። ያን ሰው ማን ነው እንደ ሸክላ ቀጥቅጦ የሰራው? እንደ ሸክላ ጠፍጥፎ የሰራው አለ። እዛ ውስጥ የፈጠረው ፈጣሪ እኮ አለ። አንተ የእጄ ስራ ነህ፣ አንተ ፈጠርከኝ፣ ከእናቴ ማህፀን ጀምሮ አንተ ጠበቅከኝ ነው እኮ የተባለው። እናት ቤት ባልሆነ ቤት ውስጥ እየኖረች፣ ቤት ባልሆነ ቤት ውስጥ፣ ቁንጫ ከሚፈነጭበት ቤት ውስጥ ወጥታ መንገድ ዳር አልወለደችም፣ አስፋልት ላይ አልወለደችም። የእናትነቷ ደም አስፋልት ላይ አልፈሰሰም። ቤትሽ አይደለም አገርሽ አይደለም ተብላ ሕፃናት እማዬ አባዬ ማለት ሳይችሉ ከቤታቸው ወጥተው ጎዳና ላይ አስፋልት ላይ አልራባቸውም፣ አልጠማቸውም። ይህንን ማን ነው ያደረገው? እግዚአብሔር ነው ይህን ያደረገው። ወገኖቼ፣ ይህ ነገር ቢመጣ ይበዛል ለእኛ? ይህ ነገር ቢደረግብን ለእኛ ያንሰናል? አብያተ ክርስቲያናት ምዕመናን ጦማቸውን አድረው መቀነታቸውን ፈተው እናመልክበታለን፣ እንጸልይበታለን፣ ስጋውን እንቀበልበታለን፣ ደሙን እንጠጣበታለን፣ ልጆቻችንን እናቆርብበታለን፣ ንስሐ እንገባበታለን ብለው እየራባቸው የሰሩት ቤተ መቅደሳቸው አልፈረሰም፣ አልተቃጠለም። ማን ነው ይሄን ያደረገው? ከሩቅ የመጣው ጠላት ነው? ማን ነው ይሄንን የሰራው? ከሩቅ የመጣ እኛን የማይወደን ሀገራችንን ለመውረር የመጣ ጠላት ነው። እኛው አይደለንም? ቋንቋ በቋንቋ የምንግባባው፣ መልካችን ከመልካችን ጋር የሚመሳሰለው እኛው አይደለንም?
እና ምንድነው በምድሪቱ ላይ ያልተሰራ በደል? ምንድነው ያልተሰራ? በዛ በሩቁ ዓለም የምናየው ሰዶም፣ በሰዶም የተፈጸመው ድርጊት ዛሬ ሰዶማውያን ሆነዋል፣ እንደዚህ ሆነዋል የምንላቸው ዓለማት እኛ ሀገር ውስጥ የሉም። እኛ ሀገር ውስጥ አይታዩም። ሰዎች ራቁታቸውን፣ እናቶች እህቶች ራቁታቸውን አልወጡም ልብስ ሳይለብሱ። በእግዚአብሔር ከተማ፣ በእግዚአብሔር ሀገር፣ በቅድስናው ስፍራ ራቁታቸውን አልወጡም። ይሄ የት ነው የተደረገው? በምን ምድር ላይ ነው የተደረገው? እግዚአብሔር ይሄንን ይመለከታል። በመጨረሻም እግዚአብሔርን ተመልሰን ካልጠየቅነው አሁንም እግዚአብሔር የራሱ ጅራፍ ሊኖረው ይችላል። ምንድን ነው ያለው? ኑና እንዋቀስ ነው። ኑና እንዋቀስ፣ እንደ አለላ ቀይ የሆነው ኃጢአታችሁ እንደ ባዘቶ ይጠራል፣ እንደ ደም የቀላው እንደ አመዳይ ነጭ እንደ ነጭ ይሆናል። ኑና እንዋቀስ። እሺ ብትሉ በረከቴን ትበላላችሁ፣ እምቢ ብትሉ ግን ሰይፍ ይበላችኋል። ኢሳይያስ 1:18 ላይ ታገኙታላችሁ። አሁንም መመለስ ነው። መሪዎች ይመለሱ። የቤተ ክርስቲያን ካህናት፣ አገልጋዮች፣ የቤተ ክህነት ሰዎች ይመለሱ። እውነት ፍርድ ይፈረድ በምድሪቱ ላይ። ሰዎች በሀገራቸው፣ በቀያቸው፣ በአደባባያቸው ሰላማዊ ኑሮ ይኑሩ፣ አይገፉ፣ አይበደሉ። መሪዎች ነን የሚሉ ሀገር የሚመሩ ከእግዚአብሔር የተሰጣቸውን አደራ በትክክል በሕዝባቸው ላይ ይወጡ። ይሄ ያንተ ነው፣ ይሄ ያንተ አይደለም አይበሉ። ከዳን እስከ ቤርሳቤ የእግዚአብሔር ሀገር ነው። የእግዚአብሔር ሀገር ወሰን ክልል ቢኖረው ኖሮ ዛሬ በሩቁ ዓለም የምናየው እኛ ሀገር መጥቶ አያስጨንቀንም ነበር፣ እንከልለው ነበር። እዛው ቅር፣ ይሄ ያንተ ሀገር አይደለም እንለው ነበረ። የሰው ሀገር ስለሌለ በዛ በሩቅ ምስራቅ በሩቁ ምዕራብ የምናየው ሀገራችን ውስጥ መጥቶ ቤተ መቅደስን አዘግቷል። ተራራቁ ተብሏል። እጃችሁን ታጠቡ። ጥሩ ነው እጅ መታጠብ፣ ፌዝ እንዳይሆን። መጀመሪያ እጃችንን ነው የምንታጠበው፣ ልባችንን ነው የምንታጠበው? እስቲ እንታይ፣ የት ነው የሚቀድመው? ለእግዚአብሔር የሚታየው የውጭ እጅ መታጠብ ነው የውስጥ ሰውነት መታጠብ ነው? እስቲ አሁንም እግዚአብሔርን ራሳችንን አናታል። በፊት ውስጣችንን እንጠብ፣ በንስሐ እንመለስ። ሰውነታችንን ታጥበን የቆሸሸውን ልብሳችንን መልሰን ብንታጠበው የሰውነታችን መታጠብ ትርጉም የለውም። አሁን የመጣው ይሄ በእኛ አባባል ቸነፈሩ እኛን የሚያልፈው የውስጥ ሰውነታችን ሲጸዳ ነው። ሕይወት እኮ ነው ይዞ የሚሄደው። የላይ ሰውነት እኮ አይደለም፣ ቆዳ ገፎ እኮ አይደለም የሚሄደው። ሕይወት ይዞ የሚሄድን ነገር የውስጥ ሰውነትን ብቻ ታጠብ እያሉ ማወጁ ምን ጥቅም አለው? ለምን አንፋቀርም? ለምን አንዋደድም? ለምን እርስ በርሳችን እንቆጣጠራለን? ወሰን፣ ድንበር፣ ክልል፣ ቋንቋ፣ ዘር እስከ ዛሬ ድረስ እየቆጠርን አይደለም እንዴ? አሁንም መዓቱ በላያችን ላይ እየተምዘገዘገ አሁንም እየቆጠርን አይደለም እንዴ? አሁንም እግዚአብሔርን እያስለቀስን እግዚአብሔርን እያሳዘን ነው አይደለም እንዴ? የቱን ነው የታጠብነው? እስቲ የቱን ነው? ታጠቡ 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 በሚዲያ አይደለም። ጥሩ ነው መታጠብ፣ ግን የውስጥ ሰውነታችንን እንጠበው። የውስጥ ሰው ኃጢአታችንን እናስወግደው፣ ክፋታችንን እናስወግደው፣ በደል የተባለውን ሁሉ እናርቀው። በመጨረሻ ሐዋርያው ታላቁ ሊቅ ሐዋርያ ጢሞቴዎስ በመጨረሻው ዘመን ይላል። ይህንን ልናገር ፈልጌ ነው። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ እወቅ። ለምን?
ለምንድን ነው የሚመጣው? ተናግሯል። እወቅ። አንደኛ ሰዎች ራሳቸውን የሚወዱ ይሆናሉ። ቁጠሩ። በመጨረሻው ዘመን በመጨረሻው ሰዓት የሚያስጨንቅ ዘመን ይመጣል አለና ጢሞቴዎስ ነው ይህን ያለው። ምዕራፉን በኋላ እነግራቸዋለሁ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ሁለተኛ ትምክህተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ፍቅር የሌላቸው፣ እርቅን የማይወዱ፣ ትልቁ እርቅን የማይወዱ። ዛሬ ይቅር መባባል እንታረቅ ማለት ለሰዎች ከብዷቸዋል። እንታረቅ ይቅር እንባባል ሳይሉ እጃችንን እንታጠብ ይላሉ። ይሄ 10ኛ ነው። 11ኛ ሐሜተኞች፣ ሐዋርያው ቅዱስ ጳውሎስ ነው የተናገረው። ሐሜተኞች ራሳቸውን የማይገዙ፣ ራሳቸውን የማይገዙ ጨካኞች፣ ቅድም የተናገርነው ወንድማቸውን የሚገሉ፣ ነፍሰ ጡሪቱ በውጪ ድንጋይ ላይ እንድትወልድ የሚያደርጉ ከቤት አስወጥተው፣ ለዛውም ቤት ካልሆነ ቤት ውስጥ አስወጥተው፣ ጨካኞች፣ መልካም የሆነውን የማይወዱ፣ መልካም የሆነውን መልካም ስታወሩላቸው ዛሬ ጠማማውን ነው የሚነግሯቸው። ከዳተኞች። 15ኛ በትዕቢት የተነፉ። 17ኛ ከእግዚአብሔር ይልቅ ተድላን የሚወዱ የአምልኮ ምልክት የሌላቸው፣ የአምልኮ ምልክት እግዚአብሔር ለማለት እግዚአብሔርም ሲሉ ቢሉም ለእግዚአብሔር የማይጥመው የማይስማማው አምልኮ አፋዊ የሆነ ኃይሉን ግን ክደዋል። ከነዚህ ደግሞ ራቅ አንተ ይላል ጢሞቴዎስ፣ ሁለተኛ ጢሞቴዎስ 3:1 ላይ እነዚህ ይናገራል። በመጨረሻው ዘመን እንደዚህ ያሉ ይመጣሉ። እነዚህ ሁሉ ዛሬ ሰፍረውብናል። ስንት ናቸው? 18 ትረካዎች ናቸው እዚህ ላይ ያሉት። እነዚህ ሁሉ ዛሬ ላያችን ላይ ተደፍተዋል። በሩቅ ያለውንም እናያለን። እና ስለዚህ አሁን ምንድነው ሐሜተኞች ለሚለው ሐሜተኛ አለመሆን፣ ራሳቸውን የማይገዙ ራሳችንን መግዛት፣ ጨካኞች ለተባለው ጨካኞች አለመሆን፣ መራራት፣ ማዘን፣ ወንድሜ ማለት እንደ እናት እንደ አባት መሆን፣ መልካም የሆነውን የማይወዱ መልካም የሆነውን መውደድ፣ በጎ የሆነውን መውደድ፣ ከዳተኞች ከዳተኛ አለመሆን፣ በትዕቢት የተነፉ። ትዕቢት ከእግዚአብሔር የተሰጠ ስጦታ አይደለም፣ ከሰይጣን የተሰጠ ስጦታ ነው። ከሰይጣን ለተሰጠ ስጦታ መገዛት የለብንም። ትዕቢተኞች፣ ትዕቢት ማንንም አሳድጎ አያውቅም ከማዋረድ በቀር። ትዕቢት ማለት መድረክ ላይ አውጥቶ የሚፈጠፍጥ ታላቅ ጠላት ማለት ነው። ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። ራሳቸውን ብቻ የሚንከባከቡ፣ ወንድማቸውን የሚረሱ፣ አጠገባቸው የሚጎርሰው የሚልሰው እያለ ያንን የማይመለከቱ፣ ራሳቸውን ብቻ የሚወዱ ሐሜተኞች። ሰዎች ራሳቸውን ገንዘብን የሚወዱ ገንዘብን አለመውደድ፣ ቅድም እንደተናገርነው ለድሃው መስጠት፣ ለሌለው ማካፈል፣ ለራበው ማብላት፣ የኔ አይደለም ብሎ ማሰብ፣ ከእግዚአብሔር የተሰጠ ጸጋ ነው ብሎ መቁጠር፣ ነገ ጥየው እሄዳለሁ፣ ነገ ጥየው አልፋለሁ ማለት። ትምክህተኞች፣ ሰው በምኑ ነው የሚመካው? ትምክህተኞች፣ ሰው እኮ የሚመካው አሸንፋለሁ ብሎ ነው። ሰው ካላሸነፈ እንዴት ይመካል? ካላሸነፈ በምኑ ነው የሚመካው? ሰው እኮ አላሸነፈም። አሁን ሐዋርያው እንደሚነግረን ተሸነፈ። ዙሪያው በአደገኛ ሽቦ በታጠረ ቤት ውስጥ ተቀምጦ ምልክት ባላቸው ብረት በታጠቁ ሰራዊት ተከቦ ወደ ቤተ መንግስቱ ማንም ሳይቀርብ ቤተ መንግስት ውስጥ ገብቶ ሞት ይዞ ሲወጣ ትምክህት የጋ ነው ያለው፣ ማሸነፍ የጋ ነው ያለው። ትዕቢተኞች፣ ተሳዳቢዎች አይታችሁታል። ዓለም ዛሬ የስድብ ቋቱን ኪሱ አድርጎ ይዞ ነው የሚሄደው። የስድብ መጽሐፉን ጠቅላላ አባቱን ይሰድባል፣ እናቱን ይሰድባል፣ መሪውን ይሰድባል፣ ሀገሩን ይሰድባል። የማያውቀውን ያወራል፣ የማያውቀውን ያወራል። እኪስ ውስጥ የኃጢአት መጽሐፍ ተሸክሞ እየጎረጎረ ነው። ተሳዳቢዎች ዛሬ ማን ነው የማይሳደብ? እስቲ እዩት እስቲ። በዛን ሰዓት ነው ያለው ሐዋርያው ቅዱስ ለወላጆቻቸው የማይታዘዙ የማያመሰግኑ፣ ዛሬም እንደዚህ እያዩ ሰዎች አያመሰግኑም። ከእግዚአብሔር የመጣብን ነው አይሉም። ወደ እግዚአብሔር ለእግዚአብሔር ተንበርክከው አያመሰግኑም። ዛሬ ማመስገን ቅድስና የሌላቸው ቅድም ያየነው የርኩሰት ማህደር የሆኑ ከተፈቀደላቸው የወጡ ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ እንደተናገረው ሕግ ከሆነው ወጥተው ሕግ ባልሆነው ውስጥ ያሉ በርኩሰት ውስጥ ሕግ በሆነው የተሰጣቸውን ትተው ባልተሰጣቸው ውስጥ ያሉ ሴቷ በማይመስላት ከጾታዋ ጋራ ወንዱ በማይመስለው ከጾታው ጋራ ይሄ ከእግዚአብሔር አልተሰጠም። ከእግዚአብሔር የተሰጠው የሰው ስርዓት የሰራለት እግዚአብሔር አለ። ከዛ ውጪ ቅድስና የሌላቸው ከዛም ውጪ ያሉ የሚያመነዝሩ በሚስታቸው ላይ በባላቸው ላይ የሚሄዱ አልታወቀብንም አልተሰማብንም የሚሉ በዛን ዘመን ይኖራሉ። ፍቅር የሌላቸው ቅድስና እንዲኖረን ነው። እግዚአብሔር ከፈቀደልን ከሰራልን ውጭ እንዳንወጣ ነው። ፍቅር የሌላቸው ማን ነው ዛሬ ወንድሙን የሚወድ? ከኔ አንተ ትሻላለህ፣ ከኔ አንተ ለአንተ ይሁን የሚል ማን ነው? ከኔ ለአንቺ ይሁን የምትል ማናት ዛሬ? ፍቅር የጋ ነው ያለው ዛሬ? ወንድሙን እየገደለ፣ ወንድሙን እያሳደደ፣ ወንድሙን እያስራበ፣ ወንድሙን እየሰቀለ፣ ቤተ መቅደሱን እያቃጠለ እርቅን የማይወዱ ታረቁ ሲባሉ ዛሬ ሰዎች ይታረቃሉ? በቤተ መንግስቱም በቤተ ክህነቱም በሁሉም በዓለሙም በከተማውም በዱሩም በመሃሉም እርቅን የማይወዱ መታረቅ ራስን አሳልፎ ለእግዚአብሔር መስጠት እነዚህ ናቸው። እና ስለዚህ ይህንን በዓላችንን የሰላም በዓል ያድርግልን ወገኖቼ። እግዚአብሔር የመጣውን ሁሉ ይመልስልን። ራሳችንን እንግዛ፣ ራሳችንን እንወቅ፣ ራሳችንን እናስተዳድር። ከዛ በኋላ ለሌላው እንተርፋለን። በሌላው እያማኘን ይሄ በሌላ ምክንያት ነው እየመጣን ተብለን ራሳችንን አመጻድቀን ራሳችን ደጅ ሲቆም ደግሞ በዛን ሰዓት እንዳናፍር ዛሬውኑ እኛም በደለኞች ነን እንበል፣ እኛም አጥፍተናል እንበል፣ እኛም በድለናል እንበል። ከዛ በኋላ እግዚአብሔር ይቅር ይለናል፣ ፊቱን ይመልስልናል። ለብርሃነ ትንሣኤ ያደረሰን አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ክብር ይስጥልን። በዓላችንን የሰላም ያድርግልን። የተራቡትን ይመግብልን፣ የታመሙትን ይፈውስልን፣ የታመሙትን ይማርልን፣ ያዘኑትን ያጽናናልን። አምላካችን ሁሉ ለእሱ ይቻለውልና በሚቻለው በአምላክነቱ ሁሉ ሁሉን ያድርግልን። ወስብሐት ለእግዚአብሔር።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወስልጣን።
እንደ ብፁዕ አቡነ ማቴዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን አገልግሎት ድርጅት የበላይ ኃላፊና የቅዱስ ሲኖዶስ አባል ናቸው። እንግዲህ ዘመኑን በሚዋጅ መልኩ አሁን ካለንበት ሁኔታ ጋር በሚሄድ ጥሩ መልእክት አስተላልፈዋል። በእውነት ቃለ ሕይወት ያሰማልን ለአባታችን።
እንግዲህ የብርሃን ልጆች የቴሌቪዥን መርሃ ግብር ከኢትዮጵያ ኦርቶዶክስ ተዋሕዶ የቴሌቪዥን ጣቢያ ጋር በመተባበር ዘወትር እሁድ ከረፋዱ 5 ሰዓት እስከ 6 ሰዓት ከታህሳስ 5 ጀምሮ ላለፉት 4 ወራት በኢትዮጵያ ኦርቶዶክስ ተዋሕዶ የቴሌቪዥን ጣቢያ በኢኦቲሲ ስናቀርብ ቆይተናል። ዛሬ ደግሞ ከሳሬም ኢንተርናሽናል ሆቴል ልዩ የትንሣኤ በዓል እያቀረብን እያዘጋጀን እንገኛለን። በድጋሚ በሀገር ውስጥም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ በድጋሚ እንኳን ለብርሃነ ትንሣኤ በሰላምና በጤና ደረሳችሁ። መርሃ ግብራችን ይቀጥላል። እንግዲህ ከዚህ በመቀጠል ወደ ዝማሬ ነው የምንሄደው። ቀጣዩን ዝማሬ የሚያቀርብልን ወንድማችን ጓደኛችን ዘማሪ ዲያቆን ይትባረክ ተገኝ ይሆናል። ዝማሬውን በማጀብ ደግሞ እዚህ ከኋላችን የሚገኙ የቤተ ክርስቲያን ልጆች አሉ። በዋሽንት አቡ ገብሬ፣ በክራር ዘውዶ አማረና እንዳልክ በመሰንቆ እያጀቡ ዝማሬውን ጥሩ አድርገው ያቀርቡልናል። እንግዲህ በየቤታችሁ ሆናችሁ ይህን መርሃ ግብር የምትከታተሉ የእግዚአብሔር ቤተሰቦች በድጋሚ እንኳን ለብርሃነ ትንሣኤ በሰላም አደረሳችሁ። ወደ ቀጣዩ መርሃ ግብር እንሄዳለን።
ክርስቶስ